አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ታዛቢዎች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እላለሁ። ዛሬ እንግዲህ እንደሰማሁት ወይም እንደደረሰኝ መረጃ ስለ ልጅ ቶፊቅ ብዙዎቻችሁ ብዙ ነገር የተቻችሁ ያላችሁ ልጆች እንዲሁም የሰራችሁ ዩቲዩበሮች አላችሁ። እውነታው ግን ዛሬ ወደ እናንተ ላደርስላችሁ እወዳለሁ ማለት ነው። ዛሬ እንደደረሰኝ መረጃ ልጅ ቶፊቅ በእርግጥም በራሱ ቻናል ጠፍቷል። የጠፋበትም ጉዳይ ራሱን እንግዲህ በዚህ አደጋ ውስጥ በመክተቱ ነው ማለት ነው። ብዙዎቻችሁ ያሰባችሁት በማሪያና ፍቅር ልጅ ቶፊቅ ራሱን ጣለ፣ ልጅ ቶፊቅ አበደ ብላችሁ ብዙዎቻችሁ ያላችሁ ወይም የተጨነቃችሁ አላችሁ። ነገር ግን ያ አይደለም እውነታው፣ እውነታው ይሄ ነው ማለት ነው። አብዛኞቻችን እኛ የምንወደውን ነገር ሌላ ሲነካብን በጣም ያንገበግበናል፣ ያመናልም። እና ልጅ ቶፊቅ የደረሰበት ጉዳይ እንግዲህ እንደደረሰኝ መረጃ፣ እኔ አብዛኛውን ጊዜ ትክክለኛ መረጃ ነው ወደ ተመልካቾች የምቀርበው። ዛሬ ግን ያው እኔም ብዙ ጊዜ በቻናል ብቅ ብቅ ማለት ትቻለሁ ማለት ነው። ምክንያቱም አጣጭ አዋጭ ነው የሚባለው ስላላደለ ነው። ወደ ገደለው ስገባ ስለ ልጅ ቶፊቅ ነው የመጣሁበት፣ seriously ቁም ነገር ማለት ነው። ሊቶፊቅ እንግዲህ ሁላችሁም የምትወዱት፣ የምታከብሩት፣ የምትሳሱለት እንዲሁም ደግሞ ብዙ ስተቹ የነበራችሁ ዩቱበሮች እንግዲህ ሁላችሁም ጆሯችሁን በደንብ ከፍታችሁ እንዲሰሙኝ እፈልጋለሁ ማለት ነው። ሊቶፊቅ እንግዲህ በምስል ላይ ያው ቪዲዮ ለመስራት አልቻልኩምና ያው በምስል እንግዲህ ይዤላችሁ ቀርቤያለሁ ማለት ነው። ልጅ ቶፊቅ እንደዛ የሆነበት ምክንያት አብዛኞቻችሁ ያሰባችሁትም የገመታችሁትም በማሪያና ጉዳይ ነው። ማሪያናና ልጅ ቶፊቅ የነበራቸው እጅግም ለተመልካቾች እውነተኛ አድርገው የፍቅር ሕይወት ቀጥለው እንደነበረም ብዙዎቻችሁ ስለምታውቁ አሁንም በዛው ነው የቀጠላችሁት። ነገር ግን የልጅ ቶፊቅ ያ አይደለም ነገሩ፣ ነገሩ ወዲህ ነው ብሏል ያገሬ ሰው። ስለዚህ ሁላችሁም በምትወዱት ሰው ሲመጡባችሁ በጣም ብዙ ነገሮችን ታደርጋላችሁ ትሆናላችሁና እሱም እንግዲህ ያ ነገር ነው እየደረሰበት። የሚወዳት በጣም ብዙ ነገር የሚሆንላት ትክክለኛ ልቡ የወደቀባት ልጅ እንግዲህ በእኔ ባለው ልጅ ህይወት መስርታለች ማለት ነው። እንደምትመለከቱት በ picture ም አምጥቼላችኋለሁ ማለት ነው። ያ የሆነበት ጉዳይ እንግዲህ ሁላችሁም በቅርቡ እርግጠኛ ነኝ ወደ ራሱ ተመልሶ የጠፋበትን ጉዳይ ከኔ ይልቅ እሱ እንደሚያብራራላችሁ እርግጠኛ ነኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ነገር ይህንን ይመስላል ማለት ነው። ሁላችሁም እውነተኛና ትክክለኛ ነገርን እንድታምኑበት በማለት ነው ይህንን ላደርግ የወደድኩት ማለት ነው። በማሪያና ጉዳይ ሳይሆን ልጅ ቶፊቅ ራሱን እንደዛ ሊያደርግ የቻለው በዚች በጣም ልቡን አንጠልጥላ በነበረችው ቆነጃጅት ነው። እንግዲህ የኔ ባለው ሰው ህይወት ሲመሰርቱ እጅግ በጣም ያማል። በነገራችን ላይ የኔ የምትሉትን ነገር ማንኛውም ሰው ሲነካባችሁ አትወዱም። ራሳችሁን በጣም ብዙ ነገር በማጨናነቅ ራሳችሁን በመጣል ያንን ነገር ያገኘሁት እንደሚመስል ሁላችንም የራሳችን የሆነ የውስጥ አመለካከት በራሳችን የምንፈጽመው የምንወስነው ነገር አለና እሱም እንግዲህ መስሎት የሚያገኛት መስሎት ራሱን በዚህ ሁኔታ ላይ አጋፍጧል ማለት ነው። ቶፊቅ በነገራችን ላይ ይሄ ለሱ አይገባውም ነበር። እንግዲህ ትክክለኛ መረጃ ነው ወደ እኔ ያቀበሉኝ። ቶፊቅ በነገራችን ላይ የሀገሬ ልጅ ነው። በእርግጥም ከአሁን በፊት ባንተዋወቅም አሁን ሰፊ ሚዲያ አስተዋውቆናል ማለት ነው። ልጅ ቶፊቅ እንግዲህ በማሪያና ነው ያላችሁ ስትሉ የነበረ ዩቱበሮች በእሷ ሳይሆን በዚች እንግዲህ picture ላይ ብቅ እንዳረኩላችሁ በእኔ ባለው ሰው ስለተነጠቀ ነው ቶፊቅ በዚህ ሁኔታ ላይ ራሱን የከተተው ማለት ነው። ሁላችሁም እንግዲህ ወደ ማንነቱ ወደ ትክክለኛ ማንነቱ እስኪመለስ ሁላችሁም ጸሉለት፣ ዱአ አድርጉለት ነው የምለው። እንግዲህ ሁላችሁም ልታረጋጉት ይገባል። ምክንያቱም ብዙዎቻችሁ እንደዚህ እየተመለከትኩ ነው በማሪያና ፍቅር ፍቅር ሀያል ነው። ፍቅር በእውነት ለመናገር ፍቅር ሀያል ነው። ትክክለኛ አንድ ሰው ትክክለኛ ፍቅር ከያዘው በጣም ከባድ ነው። ለፍቅር የምትከፍሉት መስዋዕትነት እጅግ በጣም ለየት ያለ ነው። ምክንያቱም ፍቅር ማለት ራሱን የቻለ ፍቅር ነው። አንድ ሰው ደግሞ አፍቅራችሁት ወይም ተፈቅራችሁ ስትኖሩ ያጸጋ ነው። ምንም መሆን ትችላላችሁ። ትክክለኛ አፍቃሪ፣ ትክክለኛ ልብ ስታገኙ ምንም ለማድረግ የሚያግዳችሁ ነገር የለም። አይደለም ትክክለኛ ልብ ስታገኙ ይቅርና ትክክለኛ የኛ ያልሆነን ሰው ስንመለከት በጣም ብዙ ነገር የምናደርግበት ሁኔታ አለ። ስለዚህ እሱም ያ ነገር ስለገጠመው ነው ቶፊቅ እንደዛ የሆነበት ምክንያት። እንግዲህ አብዛኞቻችሁም prank ነው የምትሉም አትጠፉም። ምክንያቱም prank ዙሪያ በጣም ስለሚተውን ያ ነገር ስለተደጋገመ የሚያምን ሰው አይኖርም ብዬ ነው የማስተላልፈው። ምክንያቱም እኔ ለራሱ በማሪያና ጉዳይ እንደዛ ሲባል እጅግ በጣም ትክክለኛና እውነተኛ ነገር ስለመሰለኝ መጨረሻ ላይ ያንንም ነገር ቢናገሩ የሚያምን ሰው አይዋጥለትም እና አሁንም የምጠብቁት በዛ አይነት መልኩ ነው። Prank ነው፣ እንደዚህ ነው፣ በማሪያና ጉዳይ ነው እያላችሁ ብዙዎቻችሁ ልባችሁ የተንጠለጠለ ተመልካቾች አላችሁና ነገሩ ወዲህ ነው ብሏል ያገሬ ሰው። ስለዚህ ሊቶፊቅ እንግዲህ ያፈቀራት የወደዳት የወደፊት ህይወት የልጆቼ እናት ትሆናለች ብሎ ያሰባትን በእኔ ባለው ሰው ተነቀጠ ማለት ነው። እንግዲህ እንደተመለከታችሁ ሙሽራው ሙሽሪት እንግዲህ ፈገግታቸው ለየት ያለ ነው። እሱ ግን ፈገግታውን ነጥቀው ወደ መበሳቆልነት አሸጋግረውታል ማለት ነው። ህይወት ትቀጥላለች። ህይወት እንግዲህ በአንድ መልኩ የምትቆም አይደለችም። ህይወት እያለች ህይወት አዳጋች ናት፣ ፈታኝ ናት። ብዙ መሰናክሎችን ታረማምዳለች። ህይወት ስትባል እንደዚህ ቀላል ነገር አይደለም። ይሄ ደግሞ ለምክንያት ለበጎ ይሆናል። ራሱን በዚህ ሁኔታ ላይ የከተተበት ቶፊቅዬ ማለት ነው። ቶፊቅዬ ላንተ አይገባም። በነገራችን ላይ እንግዲህ ወደ ቀልብህ ወደ ማንነት ተመለስ። ዛሬ እንግዲህ ዛሬና አይደለም ነገን ማስታወስ ይኖርብናል። ስለዚህ ላንተ ያላትን ደግሞ ፈጣሪ አዘጋጅቶ ያኖርልሃል ማለት ነው። ስለዚህ የኔ ባልሆነ ነገር መናደድ፣ መበሳጨት፣ ራስን መጣል አስፈላጊ ሆኖ አይመስለኝም። ምክንያቱም ያ ነገር የሌላ ነው። ያንተ ካለው ያንተ ነው፣ ያንተ ካላለው ደግሞ የሌላ ነው። በቃ የሌላ በሌላ ነገር ራስን መጣል፣ ራስን መጉዳት፣ ራስን ብዙ ነገር አስፈላጊ ካልሆነ ቦታ ላይ መክተት ጥሩ ይሆናል ብዬ ስለማላስብ ቶፊቅዬ ወደ ልብህ ወደ ማንነትህ ተመለስ ነው የምለው። ላንተ ይህ አይገባም። ነገር ግን ለሷ ደግሞ ከልብህ የምትወዳት ከሆነ መልካም ህይወትን እየተመኘህላት በትዝታ መኖር በትዝታ መቋጨት ነው እንግዲህ ነገሮችን ብዬ አስባለሁ። ነገሮች እንግዲህ ሁሉም ነገር የሚሸጋገረው ያው መጥፎም ሆነ ጥሩ ነገር በትዝታ ነው የምናሳልፈው እና ጥሩ ትዝታ መጥፎም ትዝታ እንግዲህ በልባችን ተሰንቆ ይቀጥላል ማለት ነው። ስለዚህ ቶፊቅዬ አላህ ያስችልህ ነው የምለው። ወደ ልብ ወደ ማንነትህ ተመልሰህ እንግዲህ በጉጉት እንጠብቃለን። አሪፍ አሪፍ ስራዎችን እንጠብቃለን ማለት ነው። እንግዲህ ተውፊቅ ሁላችሁም እያዘናችሁ ሁላችሁም ደግሞ እየተቻችሁ ተመልካቾች ሁላችሁም እንግዲህ በዱዓ አግዙት ማለት ነው። እጅግ በጣም ነው እኔ እንደደረሰኝ መልእክት እጅግ በጣም ነው ውስጥ እየተሰበረው። እውነትም እኔም እንደዛው ነበር ያሰብኩት በማሪያና ጉዳይ አሁንም prank ነው ብዬ አስቤ ነበርና ነገር ግን ነገሩ እንደዛ አይደለም፣ እንደዚህ ነው ማለት ካለብሽ ትክክለኛውን መረጃ አድርሽ ስለተባልኩኝ ነው። ትክክለኛ መረጃው እንግዲህ ይህንን ይመስላል ውድ ተመልካቾቼ። ዛሬ እንግዲህ ዙሪያን ያጠነጠንኩት በሊቶፊቅ ነው። ሊቶፊቅ ለምን እንደዚህ ሆነ፣ ለምን እንደዛ አደረገ ለምትሉት ተመልካቾች ያረጋጋል ብዬ የገመትኩትን ነገር ነው ወደ ተመልካቾች ያደረስኩት ማለት ነው። ሁላችሁም እንግዲህ በዱዓችሁ ነው አግዙት የምለው። ትዝታ ማንም ሊፍቀው አይችልም። መጥፎም ሆነ ጥሩ ነገር ማንም ሊፍቀው አይችልም።
ሁሉም ነገር በልባችሁ ይኖራል ማለት ነው። መጥፎም ላጥፋህ ብትሉት የሚጠፋ ነገር አይሆንም። ጥሩ ትዝታም ደግሞ ላጥፋህ delete ላድርግህ ብትሉት የማይጠፋ አሪፍ የትዝታ ስንቅ በልባችን ስለሚኖር ይህም እንግዲህ አሪፍ ትዝታ ይሆነዋል ብዬ ነው የማስበው። ሌሎቻችሁም ደግሞ አስተማሪ ነገር ነው ካላችሁ ትማሩበታላችሁ። ምክንያቱም አስተማሪ ነገር ነው። አብዛኛው አንዳንድ በጣም ጎበዝ ልጆች የሚለቁት በጣም አስተማሪ በቃ ይሆናል ብለው የገመቱትን ነገር ነው ወደ ህዝቡ የሚያቀርቡትና እንግዲህ ልጅ ቶፊቅም በዚህ መልኩ አስተማሪ ይሆናል ብሎ አስቦት ከሆነ እጅግ በጣም ያስተምራል። ነገር ግን ቢሆንም የደረሰበት ነገር እጅግ በጣም ገራሚ ነው፣ ያሳዝናል። ሁላችሁም እንግዲህ ዛሬ ይህንን ይመስላል ይዤላችሁ የመጣሁት መልእክት። ሁላችሁም እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ። ከወደዳችሁት like፣ share፣ comment አስቀምጡልኝ። እወዳችኋለሁ። Bye።